እኔ ተመርቄ ሰብሰብ ብለን ድምቅ ስንል ህዝቡ ሁሉ በጣም ነበር ደስ ያላቸው። ለምን ለመጀመሪያ ያኮረፈችው ርግም አደረጓት። እንዴት ቤቷን ታዘጋላችሁ? ቤተሰብ ፈዘዙ ከመንገድ መጥተው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ትቻቸው ስመጣ ተከትለውኝ መጡ። ማዘር ደክሟት ተኛች። ድቅቅ ብሎ ነው የመጡት። እዚህ ጋር ልጇ ደግሞ ተኝታለች። ምነው ሰላም በሏቸው እንጂ ቤተሰቦች፣ ምነው አንቀላፋችሁ? ምነው ያልተንከባከብኳችሁ እኮ ነው ያስመሰላችሁ። ይሄ እዚህ ጋር ደግሞ ተደብቆ ማዘሯ ምን ነው ደከመሽ? ኧረ ተነሺ እ እኔ ደከምኩ። እና ቤተሰቦቼ ዛሬ ደግሞ በጣም ደስ ብሎኛል። አሁን ደግሞ ያው እኔ ቀድሚያቸው ገባው። ዛሬ ሰብሰብ ብለናል። ደክሟቸዋል ሁሉ እና ያው ከገቡ ትንሽ ቆየት ብሏል። ለዛ ነው የመሸ ነው። ምን ነው አልደከመም እንዴ?
በዚህ ድካም አልታይ ብሎ አይደል የሚደበቀው? ፊቱ ራሱ ድካሙ ይታያል
እኮ። አቤት አቤት፣ ምንድን ነው የሚያሽኮረመም? ቆይ እንደዚህ ምንድን ነው እንደ አዲስ አልሆነም። ተኛች፣ ተኝ በቃ። አይ እና በቃ አታንቀላፉ። ቻው ቤተሰቦች። ቤተሰቦች ቤቢዬ እሪ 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 ብሎ አዘልኩት ማለት ነው። እና ዛሬ ሰብሰብ ብለናል። በጣም ደስ የሚል ቆይታ ነበረ። ለመጀመሪያ እንዳልወድቅ ኧረ ልጄንም አልጥለው ልጅ እንዳትየ ምኑን ይዤዋለሁ በእንትን ወይኔ ባባ አንገቴን ቡጫኝ አይ ነፍስ አይ ብዙ። እና ውድ ቤተሰቦቼ እንደዚህ ዛሬ ሰብሰብ ብለን ቤቢ እያስቸገረኝ ማድረግ አልችልም። መሸት ብሏል። ያው 12 ሰዓት ተኩል አይደል? ወይ አንቀላፉ በቃ ላስተኛችሁ አይደል? ምን ትላላችሁ? ውይ አንገት ሁሉ ለፍተዋል። ወይ ሲያሳዝኑ። ምን ነው አላችሁ? በቃ አይዟችሁ፣ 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 አይዟችሁ ገለቴ። እና ይሄንን ይመስል ነበረ። እነ ማዘርን ይዘናት መጣና
ማን ይዘህ መጣ?
እናንተ ናችሁ ይዟቸው የመጣችሁ። በነገራችን ላይ ማዘር ይዘናት ሄደን መጣን። ያው እኔ ቀድሜ መጣው፣ እሷም መጣች። በጣም ነው በቃ ሰው ሁሉ ሲያዩን በደስታ ነበር የተቀበሉና ስንለያይ ደግሞ በለቅሶ እኔ ቀድሜያቸው ስለሆነ የመጣሁት አላዩኝም፣ እነሱ ናቸው ያዩትና በጣም ነው ጎረቤት የተናደዱብሽ። ምንድን ነው ያሉሽ? ተረግማ ነው የመጣችው። እኔ ተመርቄ ነው የተሸኘሁት። እኔ አመለጥኩኝ።
ነገሩን ሁሉ እኔ ላይ ትተሽ
ያው እና ጎረቤት በጣም ነው የተናደዱት። በጣም ነው በቃ እሪ ነው ያሉት። እኔ ነባይ ብርድ ነው እና ማዘር ይዘዋት መጡ። ሲቀበሉን የዛን ጊዜ ሰብሰብ ብለን ድምቅ ስንል ህዝቡ ሁሉ በጣም ነበር ደስ ያላቸው። ለምን ለመጀመሪያ ጊዜ እኔም ደግሞ ያው ወልጄ ለመጀመሪያ ጊዜ ነው ስሄድና በጣም ደስ ነበር ያላቸው። ስመጡ ግን ያኮረፈችው ርግም አደረጓት። እንዴት ቤቷን ታዘጋላችሁ? ባትመጡ ይሻል ነበር አይደል? የተባላችሁ ምንድን ነው የተባላችሁ?
ባትመጪ ነበር የሚሻለው።
ስለዚህ ካልመለሻት
አረ ረግሞኛል። ተይ ውስጥ ያለው አወራ
ታኩርፋለች። በጣም ነው የተናደደችው።
ተበሉ ስጨርስ ቶሎ ነው የሚሸኛት እዛ።
እስቲ መቼ አወቅሽ? እና እሷ መሄድ አትፈልግም። እኛ አሁን ያሰብነው ነገር እግዚአብሔር ፍቃዱ ሆኖ ጸበል እንድትጠመቅ ንስሐ ገብታ እንድናቆርባት ነው አይደለ? ተነጋግረን ያመጣናትና ከዚህ በኋላ ያው ሁላችንም መቼ እንሙት መቼ እንኖር እግዚአብሔር ነው የሚያውቀው። ዛሬ ታይተን ነገ እንድታይም እና እንትን ልናደርግ ነው ያሰብነው ከእግዚአብሔር ጋራ። እዚሁ ጸበል ትቆያለች፣ እኔ ጋር ትንሽ የተወሰነ ትቆያለች፣ እሷ ጋር እንደዛው ጸበል ረጅም ጊዜ እንድትቆይ ይፈልገናል። ያው እግዚአብሔር ፍቃዱ ከሆነ እናስቆርባታለን። አሁን እንግዲህ ደክሟት ትኝት እኔን አባዬ እኔን እሺ። እና አይዟችሁ አትዘኑ።
እኛም አናዝንም፣ እናታችን እኛ ጋር ነች።
ግን ጎረቤቶቹ በጣም ነው ያለቀሱት። በጣም የስንት ዓመተ ምህረት ቤት ተዘግቶ ሲመጣ፣ በፊት እንኳን እዚህ ስትመጣ አይዘጋም ነበረ። Sister እዛ እየሆነች ታላቃችን ትቆይ ነበረ፣ ቤቱ ክፍት ነበረ። አሁን ግን ተዘግቶ ምናምን ሲመጣ በጣም ነው በቃ ተስፋ የቆረጡት።
እናቴ አንቺ ምን አየሽ? አውሪ
እንኳን እንደ ቀልድ አውሪ ትላለች። እኔ ምን ላድርግ ታዲያ?
አንቺማ መላ አገኘሽው በጊዜ።
በጊዜ ውጥት እኔ አውቄያለሁ ለምን እንደሚረብሹ፣ እንደሚያዝኑ፣ እንደሚሰማቸው። ያጎታችን ልጅ እንደዚህ እንደዚህ ብለን ስንነግረው አለቀሰና ሮጦ ወጣ። እና እንዴ ይሄ አለ እንዴ አልኩኝና እኔ ሮጬ ቶሎ ብዬ እንደ ማታ እንደነገርኩ በነጋታው
በነጋታው።
በነጋታው፣ አዎ ጠፋብኝ። በነጋታው ወደዚህ መጣው ማለት ነው። እኔ ሐሙስ መጣው፣ እነሱ ደግሞ ዛሬ ቅዳሜ አመጣች። አይደል? ቅዳሜ መጣ። አዝናለች። እርግማኑ እንዳይደርስሽ። እነሱ እኮ ያው አብሮ ቡን አዎ ያው እያመማት ነው። ያው እርጅና ሲመጣ ብዙ ነገር አለ እና
እርጅና እንኳን አይደለም፣ ያው በሽታው ነው የተጫጫነው።
አዎ እያመማት ልጅ ናት። ይሄን አይል እንትን አይደለም ግን እያመማት ቆረጠመኝ፣ ፈለጠኝ፣ በቃ ብዙ አይነት እንትን አለ ምንም ያልተረዳ ነውና ለዛ ነበረ ሰብሰብ ብለን እንትን እንድንል ነበረ። ከሐኪም ቤት ደግሞ ጸበል ይሻላል። በፊትም ጸበል ሄዳ ስለዳነች አሁንም ደግሞ እንደምትድን ስለምናቅ በፊት ቶሎ ቶሎ የፍጥነት ነበረ፣ ለ15 ቀን ለአንድ ወር ነበረ በፊት። አሁን ግን ለረጅም ጊዜ ልናቆያት ነው አይደል? እግዚአብሔር ከፈቀደ ደግሞ ልናስቆርባት፣ እሷም ከዚህ በኋላ እንደ በፊቱ አትቸኩልም ማለት ነው። ለመቸኮል እንትን አትልም ብለን ተስፋ እናደርጋለን አይደል? እና ይሄንን ይመስላል ያለውን ነገር ደግሞ አብረን የምናየው ነው። ቁልልጬ አይደል? ምትተሹ ብትተው ረባሽ በጥባጩ አልጠጋቸውም ብለው እምቢ አለ። ሁሌ ሰው ሲያይ ጫጫታ አልፈልግም ይላል። አረ እና በጣም ደስ ብሎኛል። እግዚአብሔር ፈቅዶ ለዚህ ስለበቃች የበለጠ ደግሞ የምንደሰተው አስቆርበናት የምንፈልገውን ነገር እግዚአብሔር ሲፈቅድልን ደስ ይለናልና እናንተም እንግዲህ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ደህና ሁኑልን። ቻው በላችሁ። ምን ነው አታንቀላፉ፣ አይዟችሁ ትተኛላችሁ።
ሰላም ቻው ብለናል።
ነገ ወደ ናዝሪት።
ነገ ወደ ሀገሬ።
ሀገሬ እግር እንጂ ሀገር የለንም። እሺ።
ያው እግርም ቢሆን
ያው ኢትዮጵያ ሀገራችን እንወድሻለን፣ ግን ያው ወደ ሰፈር ሰፈራችን ወይ ከአካባቢያችን ማለት ነው።
ያው ወደ ያለሁበት
እና ደህና ሁኑ።
ሰላም ሁኑ።
ቻው።
ክፉ አይንካችሁ።
አሚን። ኢትዮጵያ ሀገራችን ሰላም ያድርግልን። አሚን። ያው ሀገራችን ሰላም ስትሆን ነው ሁሉም ነገር አዎ ሰላም ነውና ሰላም ያድርግልን እስከ መጨረሻው ድረስ።
ከምንም በላይ ሰላም ነው።
ደህና ሁኑልን።
ደህና ሁኑ።
ቻው።